ገዟ ሶማሌላንድ እስካሁን ከየትኛውም ሀገር በይፋ የሀገርነት እውቅና ባይሰጣትም ዛሬ ጠዋት የፕሬዝዳንታዊ ምርጫ አስጀምራለች። ራስ ገዟ ሶማሌላንድ እስካሁን ከየትኛውም ሀገር በይፋ የሀገርነት እውቅና ባይሰጣትም ዛሬ ጠዋት ፕሬዝዳንታዊ ምርጫ አስጀምራለች። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። ሀገራዊ የምክክር ኮሚሽኑ በኢትዮጵያ ዘላቂ ሰላምና መረጋጋት እንዲፈጠር በማድረግ ገንቢ አስተዋጽኦ እንደሚኖረው የአውሮፓ ሕብረት ገለጸ። የሊባኖሱ ቡድን ሄዝቦላህም ለእስራኤል ጥቃት የአጸፋ ምላሽ ምት መስጠቱ ተነግሯል። በሌላ መረጃ የሀውቲ ታጣቂዎች በበርካታ ሚሳኤሎች በአሜሪካ የጦር መርከቦች ላይ የፈጸሙትን ጥቃት ማክሸፉን የአሜሪካ መከላከያ ሚኒስትር ፔንታገን አስታውቋል። ሄዝቦላህና ሐማስ በእስራኤል ላይ አዲስ ጥቃት የመክፈት አቅማቸው በእጅጉ መቀነሱን አሜሪካ አስታወቀች። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን በዝርዝር እነሆ። ሀገራዊ የምክክር ኮሚሽኑ በኢትዮጵያ ዘላቂ ሰላምና መረጋጋት እንዲፈጠር በማድረግ ገንቢ አስተዋጽኦ እንደሚኖረው የአውሮፓ ሕብረት ገለጸ። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በኢትዮጵያ የአውሮፓ ሕብረት አምባሳደር ሶፊ ፍሮም ኢመስበርገርን ተቀብለው አነጋግረዋል። ሚኒስትሩ የአውሮፓ ሕብረት ኢትዮጵያ በማህበራዊ ኢኮኖሚያዊ መስኮች ለማሻሻል ለምታደርገው ጥረት ቁልፍ አጋር መሆኑን ገልጸዋል። ኢትዮጵያ ከህብረቱ ጋር ያላትን ግንኙነት የበለጠ ለማጠናከር እንደምትሰራና በተለይም በልማት ትብብር፣ በንግድና ኢንቨስትመንት ዙሪያ ግንኙነቱን ለማስፋት ፍላጎት እንዳላት ተናግረዋል። የውጭ ጉዳይ ሚኒስትሩ ለአምባሳደሯ በቀጠናው ስላለው ወቅታዊ የሰላምና ጸጥታ ሁኔታም ገለጻ አድርገዋል። ለቀድሞዋ ፕሬዝዳንት ሳህለ ወርቅ ዘውዴ የምስጋና መርሃ ግብር ሊደረግ ነው። ባለፈው መስከረም ወር መጨረሻ ከፕሬዝደንትነታቸው ለተሰናበቱት ሳህለ ወርቅ ዘውዴ በኃላፊነት ላይ ሳሉ ላከናወኗቸው ስራዎች የምስጋና መርሃ ግብር ሊደረግላቸው ነው። ከነገ በስቲያ አርብ ህዳር 6 2017 ለሚደረገው ይህ መርሃ ግብር ያዘጋጁት በሴቶች ጉዳይ ላይ የሚሰሩ ሰባት ሀገር በቀልና ዓለም አቀፍ ሲቪል ማህበረሰብ ድርጅቶች መሆናቸውን ምንጮች ለኢትዮጵያ ኢንሳይደር ገልጸዋል። የቀድሞዋ ፕሬዝዳንት ስልጣናቸውን ለተከታያቸው ታዬ አጽቀሥላሴ ያስረከቡት የ6 ዓመት የስልጣን ዘመናቸው ከመገባደዱ 2 ሳምንት አስቀድሞ ነበር። የቀድሞዋ ፕሬዝዳንት በሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤቶች የጋራ ስብሰባ ላይ የመክፈቻ ንግግር እንዲያቀርቡ አስቀድሞ ተይዞ የነበረው መርሃ ግብር ተሰርዞ በምትኩ አምባሳደር ታዬ አጽቀሥላሴ ንግግር ማድረጋቸው የሚታወስ ነው። በፌዴራል መንግስት ደረጃ ይፋዊ የሽኝት ስነስርዓት ላልተደረገላቸው ሳህለ ወርቅ የምስጋና መርሃ ግብር የተዘጋጀው በአዲስ አበባ ሸራተን አዲስ ሆቴል ነው። የምስጋና መርሃ ግብሩ ዋና ዓላማ የቀድሞዋ ፕሬዝደንት በሴቶች አመራር ረገድ ላከናወኗቸው ስራዎች በሴቶች አማካኝነት ምስጋና ለማቅረብ መሆኑን ፕሮግራሙን የማዘጋጀት ኃላፊነት የወሰደው የመቅዲ ፕሮሞሽን operation manager አቶ በኃይሉ ተከተል ለኢትዮጵያ ኢንሳይደር ተናግረዋል። ራስ ገዟ ሶማሌላንድ እስካሁን በየትኛውም ሀገር በይፋ የሀገርነት እውቅና ባይሰጣትም ዛሬ ጠዋት ፕሬዝዳንታዊ ምርጫ አስጀምራለች። የአሁኑ የሶማሊያ ፕሬዝዳንት የሆኑት ሙሴ ቤሂ ዛሬ ጠዋት ምርጫውን ያስጀመሩ ሲሆን በምርጫ ከተሸነፍኩ ውጤቱን በጸጋ እቀበላለሁ ብለዋል። የምርጫ ውጤቱ እስከ ዛሬ ማታ ድረስ ይፋ ሊደረግ እንደሚችልም ተጠቁሟል። ሶማሌላንድ ዲሞክራሲ የሆነ ምርጫ በማካሄድ በሌሎች አምባገነን በሆኑ የአፍሪካ ሀገራት በተምሳሌትነት የተጠቀሰች ትገኛለች። ሄዝቦላህና ሐማስ በእስራኤል ላይ አዲስ ጥቃት የመክፈት አቅማቸው በእጅጉ መቀነሱን አሜሪካ አስታወቀች። እስራኤል በሊባኖስና ጋዛ ባካሄደችው ወታደራዊ ዘመቻና የአየር ጥቃት ሐማስና ሄዝቦላህ በሀገሪቱ ላይ ዳግም ጥቃት የማድረስ አቅማቸው እንደቀነሰ አሜሪካ ገልጻለች። የሀገሪቱ የብሔራዊ ጸረ ሽብር ማዕከል ዳይሬክተር ብሬት ሆልምግሪን እንደተናገሩት ቴል አቪቭ የደህንነት ተቋማትን እና የመከላከያ ኃይሏን በማቀናጀት ባለፈው አንድ ዓመት በሐማስና ሄዝቦላህ ላይ የፈጸመችው ዘመቻ በርካታ ለውጦችን የሚያስከትል ነው ብሏል። ከፍተኛ ወታደራዊና ፖለቲካ አመራሮችን ጨምሮ በቡድን ተፋላሚዎች ላይ የደረሰው ኪሳራ እስራኤል ለስኬታማነት የቀረበ ዘመቻን አከናውናለች ለማለት የሚያስደፍር ነው ሲሉ ገልጸዋል። ሆኖም ሁለቱ ቡድኖች በሚንቀሳቀሱባቸው ስፍራዎችና በቀጠናው ባሉ አጋሮቻቸው ዘንድ የሚያገኙት ድጋፍ ከፍተኛ መሆን ፈጽሞ ስጋት ሊሆን የማይሆኑበት ደረጃ ላይ ደርሰዋል ብሎ ለመፈረጅ ፈታኝ እንደሚያደርገው ነው ያመላከቱት። ከግጭቱ በፊት ሄዝቦላህ በምድር ዋሻዎች ውስጥ ያከማቻቸው ከፍተኛ ቁጥር ያላቸው ሚሳኤሎች፣ ሮኬቶችና የተለያዩ ተተኳሾች በእስራኤል የአየር ጥቃቶች ከፍተኛ ጉዳት እየደረሰባቸው ይገኛል። የእስራኤል መከላከያ ኃይል በዚህ ወር መጀመሪያ ላይ የሄዝቦላህ የመካከለኛና የአጭር ርቀት ሮኬቶች መካከል 80% ያህሉ መውደማቸውን ማስታወቁ ይታወሳል። ምንም እንኳን እስራኤል በሄዝቦላህ የሎጂስቲክስና የትጥቅ አቅም እንዲሁም በአመራሮች ላይ ሊታዩ የሚችሉ ውድመት ብታደርስም የቡድኑ የምድር ጦር አሁንም ጠንካራ አቋም ላይ እንደሚገኝ ዳይሬክተሩ ተናግረዋል።
ከዚህ ባለፈ ቴል አቪቭ ከሊባኖስ ተሻግሮ የቡድን ዋነኛ አጋር የሆኑ ሀገራትና ቡድኖችን ድጋፍ ማቋረጥ ላይ ያደረገችው ነገር የለም ሲል የአሜሪካ ድምፅ ዘግቧል። የአሜሪካ ብሔራዊ የጸረ ሽብር ማዕከል ዳይሬክተር ብሬት ሆልምሪንግ ሐማስን በተመለከተ በሰጡት ማብራሪያ ሐማስ ወታደራዊ አቅሙ እጅግ ተመናምኖ አቅቶት መሸሸጊያ ላይ ብቻ ትኩረቱን ያደረገ ውጊያ የሚከተል የጥቂት ወታደሮች ስብስብ ሆኗል ነው ያሉት። ቡድኑ ምንም እንኳን በተጠናከረ የእስራኤል ጥቃት የተማረሩ በርካታ ወጣቶችን እየመለመለ ቢገኝም ጦርነቱን የሚቆም ከሆነ ሐማስ ወደ ቀደመ ይዞታውና አቅሙ ለመመለስ ዓመታት ሊፈጅበት ይችላል ብለዋል። ከጥቅምት 7ቱ ጥቃት በፊት የአሜሪካ ደህንነት ተቋማት ባወጡት መረጃ ሐማስ ከ20 ሺህ እስከ 25 ሺህ ተዋጊዎች እንዳሉት ገምተዋል። አንዳንድ የሰላምና ደህንነት ምርምር ተቋማት ደግሞ የቡድኑ ታጣቂዎች 30 ሺና ከዛ በላይ እንደሚሆኑም ገልጸዋል። በሀገር መከላከያ ሰራዊት ቁመና ልክ እንደተዋቀረ የሚነገርለት ሄዝቦላ በበኩሉ ከ40 ሺህ የሚልቁ ታጣቂዎች አሉት ተብሏል። የአሜሪካ ብሔራዊ ጸረ ሽብር ማዕከል ዳይሬክተር በአንድ ዓመቱ ጦርነት በሁለቱ ቡድኖች ምን ያህል ተዋጊዎች እንደሞቱ ባይገልጽም እስራኤል 14 ሺህ የሐማስ፣ 2550 የሄዝቦላ ታጣቂዎችን ገድያለሁ ትላለች። የሀውቲ ታጣቂዎች በበርካታ ሚሳኤሎች በአሜሪካ የጦር መርከቦች ላይ የፈጸሙት ጥቃት ማክሸፉን የአሜሪካ መከላከያ ሚኒስቴር ፔንታገን አስታውቋል። የሀውቲ ታጣቂዎች በበርካታ ሚሳኤሎች በአሜሪካ የጦር መርከቦች ላይ የፈጸሙት ጥቃት ማክሸፉን የአሜሪካ መከላከያ ሚኒስቴር ፔንታገን አስታውቋል። ባለፈው ሰኞ ቢያንስ ስምንት ድሮኖች፣ አምስት ጸረ መርከብ ባላስቲክ ሚሳኤሎች እና ሶስት ጸረ መርከብ ክሩዝ ሚሳኤሎች ዩኤስኤስ ስቶክላንድ እና ዩኤስኤስ ስፕሩዋንስን ኢላማ አድርገው ነበር ተብሏል። የፔንታጎን የፕሬስ ኃላፊ ሜጀር ጀነራል ፓት ራይደር መርከቦቹ የተተኮሱትን ሚሳኤሎች ማክሸፋቸውንና በሰውም ሆነ በንብረት ላይ የደረሰ ጉዳት አለመኖሩን በትናንትናው ዕለት ተናግረዋል። ጥቃቱ የተፈጸመው አሜሪካ ማዕከላዊ እዝ በሀውቲ የጦር መሳሪያ ማከማቻ ላይ በተከታታይ የአየር ጥቃት ማድረሱን ተከትሎ ነው። ሮይተርስ በየመኑ የሀውቲ ታጣቂ ቡድን የሚመራውን አልማሲራ ቴሌቪዥን ጠቅሶ እንደዘገበው በሁለት ተከታታይ ጥቃቶች ሁለት የአሜሪካ የጦር መርከቦችና ሌላ በአረቢያ ባህር ላይ ይጓዝ የነበረ መርከብ ኢላማ ተደርገዋል። የቡድኑ ቃል አቀባይ ያህያ አልሰርኤ በኤክስ ገጹ ባወጣው መግለጫ ቡድኑ በበርካታ ሚሳኤሎች የአሜሪካውያን አብርሃም ሊንከን aircraft ተሸካሚ መርከብ በተሳካ ሁኔታ መደብደቡን አስታውቋል። ራይደር በአብርሃም ሊንከን መርከብ ላይ ጥቃት መድረሱን ማስታወቁም ተገልጿል። ለሀውቲዎች ግልጽ ማድረግ የምንፈልገው ግዴለሽና ህገወጥ የሆኑ ጥቃቶች ምላሽ እንዳላቸው ነው ብለዋል። ሀውቲዎች በቀጠናው ሄዝቦላህና ሐማስን ጨምሮ በኢራን የሚደገፈው የታጣቂዎች ቡድን አካል ናቸው። ታጣቂዎቹ ከህዳር 2023 ጀምሮ በቀይ ባህርና በኤደን ባህረ ሰላጤ በሚያልፉ የንግድ መርከቦች ላይ ጥቃት እየፈጸሙ ነው። ሁለት መርከቦችን ያሳጣው ሲሆን ሌላ አንድ መርከብ ደግሞ በቁጥጥራቸው ስር ማዋላቸው ይታወሳል። ታጣቂዎቹ ጥቃቱን እየፈጸሙ ያሉት ከእስራኤል ጋር እየተዋጋ ላለው የፍልስጤሙ ታጣቂ ቡድን ሐማስ አጋርነታቸውን ለማሳየት ነው ተብሏል። ታጣቂዎቹ ከእስራኤል፣ ዩናይትድ ኪንግደም እና ከአሜሪካ ግንኙነት አላቸው የሚሏቸውን መርከቦች ያጠቃሉ። በዚህ ዓመት መጀመሪያ ላይ አሜሪካ፣ ዩኬ እና ሌሎች 12 ሀገራት በቀይ ባህር የመርከብ መስመርን ለመጠበቅ Operation Prosperity Guardian የተባለ ዘመቻ ከፍተዋል። ባለፈው ጥቅምት ወር የአሜሪካ ጦር የመን ውስጥ በ15 የሀውቲ ይዞታዎች ላይ የአየር ጥቃት ፈጽማለች። የሊባኖሱ ሄዝቦላህም ለእስራኤል ጥቃት የአጸፋ ምላሽ መልስ ምት መስጠቱ ተነግሯል። በዚህም በሰሜን እስራኤል ናሃሪያ ከተማ በመኖሪያ ቤት ህንፃ ላይ በተፈጸመ ጥቃት ሁለት ሰዎች መሞታቸውን የእስራኤል ፖሊስ አስታውቋል። ሄዝቦላህ በናሃሪያ ከተማ ለተፈጸመው የድሮን ጥቃት ኃላፊነት የወሰደ ሲሆን የድሮን ጥቃቱ ዋነኛ ኢላማ በናሃሪያ ከተማ ምስራቅ ላይ የሚገኝ ወታደራዊ ማዘዣ ጣቢያ እንደሆነም ተገልጿል። በሰሜናዊ እስራኤል የተለያዩ ክፍሎችም የድሮንና የሮኬት ጥቃቶች መፈጸማቸውን ያስታወቀው የእስራኤል ጦር በርካታ እስራኤላውያን ከጥቃቱ መሸሸጋቸውንና የተጎዳ ሰው አለመኖሩን አስታውቋል። እስራኤልና የሊባኖሱ ሄዝቦላህ ወደ ግጭት ያመሩት የእስራኤል ጋዛ ጦርነት መቀስቀሱን ተከትሎ ከአንድ ዓመት በፊት ሲሆን ካሳለፍነው መስከረም ወር ወዲህ ደግሞ ወደ ለየለት ጦርነት ገብተዋል። እስራኤል ሐማስ ነስረላህን ጨምሮ ከፍተኛ የሄዝቦላህ አመራሮችን የገደለች ሲሆን ቤሩትን ጨምሮ በደቡባዊ ሊባኖስ የሚገኙ በርካታ ከተሞችን በአየር ድብደባ አውድማለች።
በእስራኤልና በሂዝቦላህ መካከል ግጭት ከተቀሰቀሰ ወዲህ የተገደሉ ሊባኖሳውያን ቁጥር 3287 የደረሰ ሲሆን ከእነዚህ ውስጥ አብዛኞቹ ባለፉት 7 ሳምንታት ውስጥ የተገደሉ መሆኑንም የሊባኖስ ጤና ሚኒስቴር መረጃ ያመላክታል። ሄዝቦላ በሰሜናዊ እስራኤልና በእስራኤል ይዞታ ስር በሚገኙ የጎላን ተራሮች ላይ በፈጸመው ጥቃት ከ100 በላይ እስራኤላውያን መሞታቸውም ተነግሯል። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።